የተወደዳችሁና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን እመቤታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በሆነው በክርስቶስ ሰላም እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅሸት ማህበር በኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ ሳምንታዊ መንፈሳዊ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ የቤተ ክርስቲያን ታሪክ በኢትዮጵያ ክፍል 1 እነሆ። አዘጋጅ ወንድማችን ተመስገን ገብረ መድህን፣ ተዋናያን ተወልደ መድህን እንደ አባ ገሪማ፣ ተመስገን እንደ ኤልሳ፣ ወልደ አረጋዊ እንደ ሰለሞን፣ ንግስቲ እንደ ሳራ፣ ብርቱካን እንደ ሌኒ፣ ሳራ እንደ ትዕግስት ናቸው። የቤተ ክርስቲያን ታሪክ በኢትዮጵያ ክፍል 1 እነሆ። ውድና የተከበራችሁ አድማጮቻችን በጥሞና ትከታተሉ ስንል በኃያሉ በልዑል እግዚአብሔር ስም በትህትና እንጠይቃለን።
ክርስቲያን ተብለን በክርስቶስ ስም የተጠራነው በጥልቁ ምስጢር በእግዚአብሔር እንድና
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን ወንድማችን ሰለሞን፣ ሰላም ይብዛ። እንዴት ነህ? እኛ ሰላም ነን። ክብርና ምስጋና ይድረሰው ለአምላካችን።
እግዚአብሔር ይመስገን እህት ወንድሞቼ፣ እንኳንም ሰላም ሆናችሁ። እኔ የምላችሁ ለምን እንደዚህ በከንቱ ጊዜያችንን ከምናሳልፍ አንድ ርዕስ አውጥተን አንማማርም? አባታችንም አሉ።
ወንድማችን ሰለሞን ትክክል ብለሃል። እንዳውም እኔ አንድ ርዕስ አለኝ። እርሱም የቤተ ክርስቲያን ታሪክ በኢትዮጵያ የሚል ነው። በዚህ ርዕስ እንማማር። አባታችን ይጀምሩልን።
እንደምን ቆያችሁ ልጆች? እሺ ጎበዞች፣ በርቱ የኔ ልጆች። የኢትዮጵያ ቅድመ ክርስትና የነበራትን የሃይማኖት ጉዞ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጀማመርና የረጅም ዓመታት ታሪክ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ያበረከተችው አስተዋጽኦን፣ ኢትዮጵያ ከክርስትና በፊት የነበረችበትን፣ ክርስትናን እንዴት እንደተቀበለች እና እንደተስፋፋ፣ የኢትዮጵያ ቤተ ክርስቲያን በተለያዩ ጊዜያት ያጋጠማትን ፈተናዎች እና ዛሬ የደረሰችበት ደረጃ እናያለን። እግዚአብሔር አምላክ ምስጢሩን ይግለጽልን።
አሜን። አባታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የሚያጠና የቤተ ክርስቲያን ልጅ የቀደሙትን አባቶች ጽናት፣ ብርታትና ተጋድሎ ያጸናል፣ ይረዳል። የሚጠቅመውን ከሚጎዳው፣ ወገኑን ከጠላቱ በቀላሉ ይለያል። በመሆኑም ያለፈውን በሚገባ በማወቅ ወቅታውን በንቃት በመጠበቅ ከወደፊቱ ምን መስራት እንዳለበት ይገነዘባል። የሚጠበቅበትን ይሰራል። ከአባቶች የተረከበውን ታሪክ፣ ስርዓትና ትውፊት ለመጪው ትውልድ በማስተላለፍ የበኩሉ ድርሻን ይወጣል።
ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታሪክ ትምህርት ትልቅ አስተዋጽኦ ያበረክታል። የቤተ ክርስቲያናችንን ታሪክ አውቀን ከሰራነው በደል በንስሐ ታጥበን ቅዱስ ቁርባኑን ተቀብለን ሰማያዊውን መንግስት ዘላለማዊውን ሕይወት እንድንወርስ ያበቃናል። የቅዱሳን አባቶቻችን አምላክ ከታሪክ ተወቃሽነት ይጠብቀን። አሜን።
አሜን። ልጆች ወደ ትምህርታችን እንግባ። አበው ነገር ከሰሩ ውሃ ከጦሩ እንዳሉ ትላንት የነበረውና ዛሬ ያለውን የቤተ ክርስቲያናችን ታሪካዊ ጉዞ በመቃኘት ቀዳማዊና እውነተኛው ሃይማኖት የትኛዋ እንደሆነች ለመረዳት አዳጋች አይሆንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ውስጥ ከታሪክ መረዳት እንደሚቻለው ኢትዮጵያ ከሶስቱም ዘመነ ሕግጋት ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል በአምልኮተ እግዚአብሔር ጸንታ የኖረች ከመሆኗን በላይ
በዘመነ ሥጋዌ ደግሞ በክርስቶስ ደም የተመሰረተችውን አማናዊቷን የክርስትና ሃይማኖት በኢትዮጵያው ጃንደረባ ባኮስ አማካኝነት ከተቀበለችበት ከ34ኛ ዓመተ ምህረት ጀምሮ አማናዊቷን ሃይማኖት አጥብቃ በመያዝ ረጅም ዘመናትን ያስቆጠረችና የታሪክ ባለጸግነቷን ያስመዘገበችው ብቸኛ የዓለም ሀገር ናት ቢባል ማጋነን አይሆንም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማን ቢሉ?
በመጽሐፍ ቅዱስ ሰበብ ወይም ሽፋን ሚሊዮናውያን በሀገራችን ዘረኝነትን ይሰብኩ፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመዋጋት ቆርጠው የተነሱ የሃይማኖት ጠላቶች የዚህ ጉዳይ ዋነኛ አስፈጻሚና ተዋናይ ሆነው የተቻላቸውን ሁሉ በማድረግ ላይ ይገኛሉ። እርሷ እኮ እገሌ ለተባለው ብሔር ናት እንጂ የእናንተ አይደለችም፣ ለእናንተ የሚበጃችሁ እኛን መሆን ነው እያሉ በአንድነቱ ጸንቶ የኖረውን ሕዝብ በከንቱ አመለካከታቸው ለመበታተን ላይ ታች ሲሉ ይታያሉ።
እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን የአንድ ብሔር ወይም ዘውግ ብቻ ሳትሆን የሁሉም ናት። ከሌሎች የእምነት ድርጅቶች ልዩ የሚያደርጋትም ዓለም አቀፋዊትና ሐዋርያዊት በመሆኗ ነው። በዚህም ምክንያት ከሀገራችን አልፋ በተለያዩ ክፍለ ዓለማት ትምህርቷን እያስፋፋች ትገኛለች። ለዚህም አብነት የሚሆኑን በካሪቢያን ደሴቶች፣ በሰሜን አሜሪካ እና በአውሮፓ እንዲሁም በአንዳንድ የአፍሪካ ሀገሮች እያካሄደችው ያለው ሐዋርያዊ ተልእኮ ነው። የአንድ ጎሳ ብቻ ብትሆንማ ኖሮ ባህር ማዶ ድረስ ባልተጓዘች ነበር።
በሀገራችንም ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ልጆቿን ሁሉ በእኩል ስሜት በአንድነት አቅፋ ትምህርተ ሃይማኖትን እየመገበች ስታሳድግ ኖራለች። አሁንም ይህንኑ እያገኙ ነው። ይህች ቅድስት ብቸኛ የጻድቅ መንገድን ለሚያምን ሁሉ እንጂ በዘር ለተወሰነ ጎሳ የተሰጠች አይደለችም። ሃይማኖት ለተለያዩ ጎሳዎች የተለያየች አይደለችምና። ትንቢተ ኤርምያስ ምዕራፍ 4 ከቁጥር 4፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 13።
በአንዲቱ ቤተ ክርስቲያን ሃይማኖት ወንዝና ሸንተረር፣ ሜዳና ተራራ፣ ቅላትና ጥቁረት፣ ሀብትና ድህነት ማንም ስፍራ የሌላቸው መሆኑን በክርስትናም ማንም በዘሩ፣ በሀገሩ፣ በጋሳው፣ በብሔሩ፣ በሀብቱና በእውቀቱ ምክንያት ከማንም ጋር እንደማይበልጥ እግዚአብሔር ሁሉንም ከሃይማኖቱ ከምግባሩና ከትሩፋቱ አንጻር የሚመዝነው መሆኑን ያስተምራል። ገላትያ ምዕራፍ 3 ቁጥር 26 እስከ 28፣ ሮሜ ምዕራፍ 10 ቁጥር 12፣ ሮሜ ምዕራፍ 3 ቁጥር 30።
ለሁላችሁም ቃለ ሕይወትን ያሰማልን። የኢትዮጵያ ቤተ ክርስቲያን መጠሪያ አንዳንድ መናፍቃንና በስውር ዓላማ የኢትዮጵያን ቤተ ክርስቲያን ለማፍረስና ሕዝቡን ለመከፋፈል የተነሱ በታሪክ ሽፋን የሐሰት ስንክሳር የሚጽፉ ሰዎች የኢትዮጵያ ቤተ ክርስቲያንን የኮፕት ቤተ ክርስቲያን፣ የኦርቶዶክስ ቤተ ክርስቲያን፣ Monophysite Church፣ የአንጾኪያ ቤተ ክርስቲያን፣ ካራ በማለት ያለ ስሟ ስያሜ ለመስጠት ይሞክራሉ። ነገር ግን የኢትዮጵያ ቤተ ክርስቲያን የኮፕት ቤተ ክርስቲያን አትባልም።
ለጥቂት ጊዜ ቢበረታብን ስደት ሐዘኑ፣ አምላካችን ግን መውጫ ያዘጋጃል። በዚህ ተጽናኑ። መከራው ክርስትናዬን አጣፈጠው፣ ስደቱ ማኅተቤን አጠበቀው። በሞት መንደር በሐዘን ውስጥ በመከራ አየሁት እግዚአብሔርን ከእኔ ጋራ።
ምክንያቱም በዓለም ላይ ካሉት አብያተ ክርስቲያናት ቀዳሚ ብቸኛና ጥንታዊት ሆና የኖረችውን ቤተ ክርስቲያን ከአራተኛው ዓመተ ምህረት በኋላ በግብፅ ተመስርታ እንደተቋቋመች ያስመስላልና። ኦርቶዶክስ ብቻ ከተባለች በነገረ መለኮት ሃይማኖታዊ አቋም ከካቶሊኮች ጋር ተመሳሳይ በሆነው በግሪክ ኦርቶዶክስ እምነት ላይ እንደተመሰረተች ያስቆጥራልና ሙሉ መጠሪያዋ አይደለም።
የአውጣኪ ወይም ሞኖፊዛይት ቤተ ክርስቲያንም አትባልም። ምክንያቱም የአውጣኪን ትምህርተ ውላጤን አትቀበልም የምታወግዝም ናትና። ካራ የሚለውም ስም መጠሪያው አይደለም። ነገር ግን ካራ የተዋህዶ ተቃዋሚ የሆኑት ቅብቶና ጸጎች ያወጡላት የዘለፋ ወይም የነቀፌታ ስም ነው። የኢትዮጵያ ቤተ ክርስቲያን ሙሉ መጠሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኑን ልብ ልንል ይገባል።
እውነት ነው። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስናነሳ አስቀድመን ኢትዮጵያንና ኦርቶዶክስን ተዋሕዶ የተባሉት ስሞች ትርጉምና ታሪክን ሌሎችንም መመልከት ግድ ይለናል። ኦርቶዶክስና ተዋሕዶ ማለት ምን ማለት ነው ካል፣ ኦርቶዶክስ የሚለውን ቃል ከሁለት የጽርዕ ቃላት የተጣመረ ሲሆን ኦርቶ እና ዶክስ የሚሉት የሁለት ጥምር ቃል ውጤት ሲሆን አንድ ላይ ሲነበብ ኦርቶዶክስ ማለት ነው። ኦርቶ ማለት ቀጥተኛ፣ ትክክለኛ፣ እውነተኛ፣ የተስተካከለ የሚል ፍቺ አለው።
ጎሽ ልጆቼ በርቱ። ዶክስ ማለት ዶኮ ካለው የጽርዕ ቃል የወጣ ግስ ሲሆን ትርጉሙም እምነት ወይ ሃይማኖት፣ አመለካከት፣ አስተሳሰብ ማለት ነው። ስለዚህ ኦርቶዶክስ የሚለው ቃል ሲፈታ ርትዕተ ሃይማኖት፣ ቀጥተኛ ሃይማኖት፣ እውነተኛ ትክክለኛ እምነት ማለት ነው። ኦርቶዶክስ የሚለው ስያሜ በቤተ ክርስቲያናችን ታሪክ የተጀመረው በ325 ዓመተ ምህረት በኒቅያ በተደረገው የአብያተ ክርስቲያናት ጉባኤ ነው። 318ቱ ሊቃውንት በኒቅያ ተሰብስበው አርዮስን ረትተው ሃይማኖታቸውን ኦርቶዶክስ ብለዋታል።
ተዋሕዶ የሚለው ስያሜ በቤተ ክርስቲያን ታሪክ የተጀመረው 200 ሊቃውንት በ431 ዓመተ ምህረት በጉባኤ ኤፌሶን ንስጥሮስን ለማውገዝ በተሰበሰቡበት ጊዜ ነው። ተዋሕዶ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ሲሆን ከሁለት አካል አንዱ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነው። የአንድ ባህሪን ተዋሕዶን እምነት የሚቀበሉት አምስቱ የኦሪየንታል አብያተ ክርስቲያኖች የእስክንድሪያ ቤተ ክርስቲያን፣ የሶሪያ ቤተ ክርስቲያን፣ የአርመን ቤተ ክርስቲያን፣ የህንድ ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን ብቻ ናቸው።
መለካውያን ኦርቶዶክሶች። እነዚህ ኦርቶዶክሶች አንድ ባህሪን የማይቀበሉ ነገር ግን ሁለት ባህሪ የሚቀበሉ ሲሆን የሚጠሩትም በኦርቶዶክስ ስም ነው። በዓለም ላይ ሁለት አይነት ኦርቶዶክሶች ሲኖሩ አንደኛው ከላይ ያየናቸው ኦርቶዶክስ ተዋሕዶ ሲሆኑ ሁለተኛዎች ግን የሁለት ባህሪ እምነት የሚቀበሉ የሚደግፉ በኦርቶዶክስ ስም ያሉ ሲሆን እነዚህም ከ16 እስከ 22 የሚደርሱ ናቸው። ለምሳሌ ግሪክ ኦርቶዶክስ፣ ሩሲያ፣ ቡልጋሪያ፣ ሮማኒያ፣ ሰርቢያ ወዘተ በኦርቶዶክስ ስም የሚጠሩ ናቸው።
ኢትዮጵያ የሚለው ስያሜ አመጣጥና ሌሎች መጠሪያ ስሞች። በጥንቱ ዘመን በበርካታ ስያሜዎች የምትታወቀውና በቅዱሳት መጻሕፍት በተደጋጋሚ የተጠቀሰችው ኢትዮጵያ ኢትዮጵያ ተብላ ለመሰየሟ በሊቃውንት ሶስት አይነት ትውፊታዊ ግምቶች አሉ። የመጀመሪያው በሰው ስም መሰየሟ ሲሆን፣ ሁለተኛው ደግሞ ከግሪክ ቃል ስያሜ ነው። ሶስተኛው ደግሞ በሰው ስም አልተሰየመችም የሚለው ነው።
እነዚህም እንደሚከተሉት ቀርበዋል። ኢትዮጵያ የሚለው ስያሜ የካም ልጅ ኩሽ ኢትዮጵስ በሚባል ሌላኛው ስሙ ይታወቅ ነበር። ስለሆነም ኢትዮጵስ በሚለው ስሙ የአገሪቱ አቅኚዎች አገሪቱን ኢትዮጵያ በሚል ስያሜ መጥራት ጀመሩ የሚል ነው። ሌላው ደግሞ ከክርስቶስ ልደት በፊት ከነበሩት በርካታ ነገስታት መካከል ኢትዮጵስ የሚባል ንጉስ ስለነበረ አገራችንም የዛሬዋን ስያሜዋን ከዚህ ንጉስ በኢትዮጵስ ኢትዮጵያ የሚል ስያሜን አግኝታለች። በእርሱ ስም ተጠርታለች።
የሳባ ምድር የኩሽ ልጅ ሳባ ይኖርባት ስለነበር የሳባ ምድር ተባለች። አቢሲኒያ የኩሽ ሌላኛው ልጅ አቢስ በታ ይኖርባት ስለነበር በአቢስ አቢሲኒያ ተባለች። የነገሰው ኢትዮጵስ የሚባለው ንጉሥ እስከነገሰበት ዘመን ድረስ ብዙ ነገስታት የነገሱባትን ብዙ ዘመናትን መንግስት ያሳለፈችውን ሀገር ያለ ስም አስቀርቷታል። ነገር ግን ኢትዮጵያ በምታመልከው በእግዚአብሔር ስም የአምላክ ሀገር ተብላ ትጠራለች።
ልጆቿንም በስሟ ትጠራለች ማለት ይበልጣል። ስለዚህም ልጆቿ በእናታቸው ስም ጦቢያው፣ ጦቢያ፣ ኢትዮጵያ እየተባሉ ይጠራሉ።
ኢትዮጵያ የሚለው ስያሜ ከሁለት የግሪክ ወይም ጽርዕ ቃላት የተገኘ ሲሆን ይኸውም ኤቶስና ኦጲሲስ ከሚለው ግስ የወጣ ሲሆን ትርጉሙም ጠይም ወይ ጥቁር ማለት ነው። በአካባቢው ለሚኖሩት ሰዎች መጠሪያነት ያገለግል ነበር። ሀገራችንም ኢትዮጵያ ያሰኛት የሕዝቦቿ ደም ግባት መልከ ጠይምነት መሆኑ ብዙዎች ይስማሙበታል። በአጠቃላይ ኢትዮጵያ የሚለውን ስያሜ ያገኘችው ከእነዚህ ሶስት ትውፊታዊ ታሪካዊ አመጣጥ መሆኑን በበርካታ ጸሐፊያን የታሪክ ተመራማሪዎችን የተረጋገጠ ነው።
ይህን የኢትዮጵያ መጠሪያ ስያሜ ካየን በኋላ በመቀጠልም ኢትዮጵያ የሚለው ስያሜ በጥንት ዘመን በበርካታ ስሞች ትጠራ እንደነበር እናያለን። የኩሽ ምድር ሊቀ ነቢያት ሙሴ በብሉይ ኪዳን ስለ ኢትዮጵያ ሲጽፍ የኩሽ ምድር እያለ ነበር የሚጠራት። ይኸውም የካም ልጅ የሆነው የኩሽ ዘሮች ሰፍረውባት ስለነበር ነው። በ284 ክፍለ ዘመን ሰባው ሊቃውንት በብሉይ ኪዳን ከዕብራይስጥ ወደ ጽርዕ ሲተረጉሙ ሙሴ ኩሽ እያለ የተጠቀመበትን ስም ኢትዮጵያ በሚል ተክተውታል።
ኢትዮጵያ የሚለውን ቃል ከግሪክ የመጣ ነው የሚባለውን ሀሳብ የኢትዮጵያ ሊቃውንት አይቀበሉትም። ምክንያቱም ኢትዮጵስ ካለፈ ከ1600 ዘመኑ ጽርዓውያንም ስም አወጡለት ማለት በስንፍና ቦታ ላይ ቆሞ ሰባ ሊቃናት ብሉይ ኪዳንን ከዕብራይስጥ ወደ ጽርዕ ሊገለብጡ ጽሑፉን ቃል በቃል አልገለበጡትም ያስብላል። ሰባ ሊቃናት መጽሐፍተ ብሉያትን ከዕብራይስጥ ሲገለብጡ የአበውን ስም በጽርዕ ቋንቋ የማንን ስም ለውጠው ጻፉ ብለን ብንጠይቅ የማንንም ስም እንዳልለወጡ ለመረዳት ይቻላል።
ገለበጡት እንጂ ለወጡት የሚል አልተጻፈም በማለት አስተያየታቸውን ይሰጣሉ። የኢትዮጵያ ስም የእግዚአብሔር መታሰቢያ ነው እንጂ በፍጡር ስም የተጠራች አይደለችም። በኢትዮጵስ ኢትዮጵያ ተብላለች ከተባለ ከኢትዮጵስ በፊት ብዙ ነገስታት የነገሱባትን ብዙ ዘመናተ መንግስት ያሳለፈችን ሀገር ያለ ስም ያስቀራታል። በጥንቱ ዘመን በግብፃውያን አጠራር ኢትዮጵያ የሚለው ስም ፑንት፣ ቶኔቶር በማለት ይጠሩት ነበር። ፑንት የሚለው የቃሉ አገባብ ፋጥ ከሚለው ቃል ጋር ይመሳሰላል። ፋጥ ከካም ልጆች የአንዱ ስም ነው። ኦሪት ዘፍጥረት ምዕራፍ 10 ከቁጥር 6።
በርቱ ልጆቼ። ቶኔቶር የሚለው ስያሜም ጥንት ግብፃውያን ኢትዮጵያን ለመጥራት ሲጠቀሙበት የነበረው ነው። ትርጉሙም ሀገር እግዚአብሔር ማለት ነው። ይኸውም ኢትዮጵያ ከጥንት ጀምሮ በሀገር እግዚአብሔርነቷ መታወቋን ያጠይቃል። ጥንታውያን ግብፃውያን ኢትዮጵያን ቶኔቶር ወይም ሀገር እግዚአብሔር ያሉበት ሁለት ምክንያት እንዳላቸው ይነገራል። የመጀመሪያው ከግብፃውያን ስልጣኔ በር ከፋችና የኖራቸው ዋስትና የሆነው
የአባይ ናይል ወንዝ መነሻ ኢትዮጵያ በመሆኗ ሲሆን፣ ሁለተኛው ምክንያት ደግሞ አማልክቶቻቸው የሚያቀርቡትን ዕጣንና ውድ የሆኑ ሽቶዎችን ከኢትዮጵያ ያገኙ ስለነበር ነው። የኢትዮጵያ ሊቃውንት ኢትዮጵያ የሚለው ስም ትርጓሜ ኢ ማለት እግዚአብሔር፣ ት ታው ትጉህ፣ አብ ዮ ዮድ የማነ የእግዚአብሔር ወልድ ጵራቅሊጦስ መንፈስ ቅዱስ ያ የአንዱ አምላክ የአብ የወልድ የመንፈስ ቅዱስ ሀገር ማለት ሆኖ እናገኘዋለን። ኢትዮጵያ የሚለው ስም በተለያዩ ቋንቋዎች ማለት በአረበኛ ሀበሺ ወይም አበሻ፣ በእንግሊዝኛ አቢሲኒያ ይሉታል።
ለሁላችሁም ቃለ ሕይወት ያሰማልን። ጥንታዊ መሰረታዊና እናት ቋንቋ በሆነው በግዕዝ ኢትዮጵያውያን አግዓዝያን በነጠላ አግዓዚ ይባላሉ። ኢትዮጵያም ብሔረ አግዓዝያን የነፃው አገር ትባላለች። በጥንት የግብፃውያን ቋንቋም ፑንት ቶኔቶር እየተባለች ትጠራ ነበር። ቶኔቶር ማለት ሀገረ እግዚአብሔር ማለት ነው።
አንዳንድ መተርጉማን ኢትዮጵያ በሚል መጽሐፍ ቅዱስ የተጻፉትን ቃላት ለቃዴስ በርኔ እያደረጉ ይተረጉማሉ።
በአንዳንድ ቦታ ላይ ጽርዑ እና ግዕዙ ኢትዮጵያ የሚሉትን በፍጻሜ ዘመን ከዕብራይስጥ ወደ ሌላ ልዩ ልዩ ቋንቋ እንዲሁም ወደ አማርኛ የተተረጎመው መጽሐፍ ቅዱስ በረሃ ይላል። አዲሱ የዕብራይስጥ መጽሐፍ ከመጀመሪያው ዕብራይስጥ መስማማት ሲገባው መጽሐፍቱን ከለወጧቸው ወዲህ የተገኘ በመሆኑ ነው። በአሁኑ ጊዜ የኢትዮጵያ ሀገረ እግዚአብሔርነት የሚክዱ ሰዎች በመጽሐፍ ቅዱስ ውስጥ ኢትዮጵያ የምትባል ሀገረ እግዚአብሔርነት የሚክዱ ሰዎች በመጽሐፍ ቅዱስ ውስጥ ኢትዮጵያ የምትባል ሀገር እንዳትኖር ጥረት እያረጉ ይገኛል።
ለምሳሌ በ1981 ዓመተ ምህረት በመጽሐፍ ቅዱስ ማህበር የታተመው፣ እንደ ኢትዮጵያ አቆጣጠር በ1975 ዓመተ ምህረት ከታተመው Good News Bible የተገለበጠ እና ለመናፍቃኑ ትምህርት እንዲመች ተደርጎ የታተመ ነው። መዝሙረ ዳዊት ምዕራፍ 87 ቁጥር 31 መኳንንት።